ሰላም፣ እንዴት ናችሁ? ውድ የሀዲያ ቴሌቪዥን ተከታታዮች፣ እንኳን ለሀዲያ ብሔር ዘመን መለወጫ ያሆዴ በዓል በሰላም አደረሳችሁ። ይህንን በዓል በያላችሁበት በጥሩ ሁኔታ እያከበራችሁ እንደሆን ተስፋ እናደርጋለን። አሁን ደግሞ ከዚህ በፊት በተለያዩ cover ሙዚቃዎች የምናውቃት አንድ እንግዳችን ከኛ ጋር አለች። በመጀመሪያም ስምሽንና የትውልድ ቦታሽን።
እሺ፣ ስሜ ዚያዳ አርአያ ይባላል። ጀማሪ ሙዚቀኛ ነኝ። የተወለድኩት አክሱም ነው። ያደግኩት ደግሞ እዚሁ ሐዋሳ ነው።
በተለያዩ social media ዎች ላይም በሰፊ እየተከታተልን ነው። ይሄ የሙዚቃ ዓለም ላይ የመግባት ህልምሽ ነበር በፊት?
እውነት ለመናገር አዎ፣ ማለት ተሰጥኦ እንዳለኝ ካወቅኩበት ጊዜ ጀምሮ በደንብ ሙዚቃ መስራት እፈልግ ነበረ። እንደውም መስራት የምፈልገውን ያህልና የምችለውን ያህል ሰርቻለሁ ብዬ አላስብም። እንደውም ከዚህ በኋላ ብዙ የመስራት እቅድ ነው ያለኝ። እንደ እግዚአብሔር ፍቃድ በዚህ ሙያ እገፋበታለሁ የሚል ግምት ነው ያለኝ።
እሺ፣ እስኪ ለማስታወስም ያክል የመጀመሪያው ሙዚቃሽን በሰፊ ተመልካች ጆሮ ላይ የደረሰው የትኛው ሙዚቃ ነው? የማንን ነው cover የሰራሽው?
ሙዚቃ የጀመርኩበት አጋጣሚ አስታውሳለሁ። ደቡብ ኤፍኤም 100.9 ላይ ሮብ ሮብ የሚተላለፍ የተሰጥኦ ምሽት የሚል ፕሮግራም ነበር እና እዛ ላይ በሆነ አጋጣሚ ተሳተፍኩኝ። ከዛ እንደዛ እንደዛ እያለ ለዓለም እና በለው ገበየው ነበሩ እዛ ላይ ፕሮግራሙን የሚያቀርቡት እና እነሱን የመተዋወቅ እድል ገጠመኝ። ከዛ ከለዓለም ጋር የተለያዩ መዝሙሮችን እንሰራ ነበረ፣ እንድሰራ ይጋብዘኝ ነበር ምናምን። እንደዛ እንደዛ እያልኩኝ ወደ ሙዚቃ ገብቻለሁ። ሙዚቃ መስራት ከጀመርኩ አሁን ወደ 4-5 ዓመት ይሆነኛል ብዬ አስባለሁ። ያው ማለት ሙዚቃ የመውደዱ ነገር፣ የሙዚቃ ፍቅር ውስጤ እንዳለ ምናምን ካወቅኩበት ጊዜ ረጅም ነው። በእርግጥ ግን በስነ ስርዓት ሙዚቃ በቃ እየሰራው ነው ብዬ መቁጠር ከተቻለ ግን ምናልባት 5 ዓመት ይሆነኛል። የሰራኋቸው cover ኦች በእርግጥ አምስት ስድስት ይሆናሉ። መጀመሪያ የሰራሁት cover ሙዚቃ ለማስታወስ ያክል የሃይማኖት ግርማን፣ የጂጂን አንድ ላይ አድርጌ የሰራሁት ነበረ። የምወድ ከልቤ ነውና እስትንፋሴም ሕይወቴም ነህና ደስታ እንጂ ሐዘንክን አልወድም፣ ከፍቶ በምድር እንዳይህ አልፈቅድም፣ ተይዤ በፍቅር በፍቅር ተይዤ እያለ ይቀጥላል።
የምወድ ከልቤ ነውና እስትንፋሴም ሕይወቴም ነህና ደስታ እንጂ ሐዘንክን አልወድም፣ ከፍቶ በምድር እንዳይ አልፈቅድም። ተይዤ በፍቅር በፍቅር ተይዤ፣ ተይዤ በፍቅር በፍቅር ተይዤ፣ ቀኑን እውላለሁ ቁጭ ብዬ ፈዝዤ፣ ተጉዤ ተጉዤ መንገዱን ተጉዤ፣ ተጉዤ ተጉዤ መንገዱን ተጉዤ፣ ፈልጌ አጣሁ በፍቅር ተይዤ።
Wow፣ ድምጽሽ ደግሞ በጣም በጣም በዛ ሙዚቃ ላይ እንዴት የመጀመሪያም ነው። በጣም የሚገርም ድንቅ ድምጽ ነው ያለሽ። Comment እንዴት አየሽው?
አዎ፣ ማለት በጣም ደሳስ የሚሉ አስተያየቶችን ነው ያገኘሁበት። ቆንጆ ነው ብቻ በጥቅሉ።
ወደ ባህል ሙዚቃዎች ውስጥ የገባሽበት አንዳንድ ሙዚቃዎች አሉ። እንዴት ለመግባት ቻልሽ? ምን አነሳሳሽ?
ይሄንን የሀዲይኛ ሙዚቃ እንድሰራ ያደረገኝ አጋጣሚ እንዳልኩክ የተለያዩ cover ኦችን ምናምን እየሰራሁኝ ነበር እና ከዛ በፊት እነዚህ መለቀቅ ከመጀመራቸው በፊት ኮሮና መጣ። ኮሮና ሲመጣ ደግሞ ግንዛቤ ማስጨበጫ እንዲሆን በጣም በተለያዩ ቋንቋዎች ሙዚቃ ይሰራ ነበር እንደምታስታውሰው። እና በዛ አጋጣሚ እንዳልኩክ የተሰጥኦ ምሽት ስሳተፍ ለዓለምንና በለው ገበየውን የማወቅ እድል ገጥሞኛል ብያለሁ እና ለዓለም ደግሞ የተለያዩ መዝሙሮችን እንድሰራ ይጋብዘኝ ስለነበረ ልክ እንደዛ I mean የኮሮና ሙዚቃ ለመስራት በተለያየ ቋንቋ በትግርኛ፣ በኦሮምኛ፣ በሀዲይኛ ተደርጎ የሰሩት ሙዚቃ ነበረና እዛ ላይ እንድሳተፍ እድሉን ሰጠኝ ማለት ነው። ከዛ እዛ ላይ ትንሽዬ ቦታ ነበረች ሀዲይኛ የተባለችው። ከዛ ለምን ሙሉ ደግሞ በሀዲይኛ ራሱን የቻለ በሀዲይሳ ቋንቋ ብቻ የኮሮና ሙዚቃ ለምን አንሰራም የሚል ሀሳብ መጣ። ከዛም በኋላ ካሳሁን ለማ ነበረ ግጥሙን የጻፈው፣ ዜማውንም እንደዚሁና አብረን ከካሳሁን ጋር አንሻንቂሎን አንጋ የሚል የኮሮና ሙዚቃ ሰራ።
እሱን ሙዚቃ እስኪ ብናስታውስ።
አይ በእርግጥ የተለያዩ cover ኦችን እሰራ ነበረ። ማለት ወደ ራሴ በቃ የግል ምለውን ስራ ለማለት ነው እንጂ እንደዚህ የሰው ሙዚቃ cover ምናምን እሰራ ነበረ። እና ለማስታወስ ያክል አንሻንቂኖ ናንጋ ሳሙኒ ጩኪና ኤጌሊኖ ኒጋን ምኔፍሪ ሙላ።
Anshankino nanga samuni tukina egelino niga mine fere mula.
Anshakinon anga samuni tukina egelino niga mini fere mula.
Anshankino nanga samuni tukina egelino niga mine fere mula.
Anga anga samunine chukinama kakis kakis muchun sama.
Illesane nakino'ni alkoline angatinsa.
በዛን ጊዜ የኮሮና በሽታ በጣም አሰጊ ሁኔታ ላይ ነበር እና ሰው ከሰው ጋር መገናኘት የእጅ ሰላምታ ምናምን አልነበረም። ያ ሙዚቃ ደግሞ በጣም ትልቅ አስተዋጽኦ ነው ያደረገው፣ ማለት ትምህርትም ነው። ብዙ ሰው ከዛ ሙዚቃ ትምህርት ወስዶ የዛን ጊዜ የነበረው የወረርሽኝ በሽታ ለመከላከል አንደኛውና ዋነኛው መንገድ ነው ብለን ነው የምንወስደው እና እሱ ሙዚቃ ላይ የሰውን አስተያየት እንዴት አየሽው? የመጀመሪያውን ነው ይዘሽ የወጣሽው በሀዲይሳ እንዴት ነበር የሰው አስተያየት? እና ገጠመኞችም ሊኖር ይችላል እዛ አካባቢ መቼስ ከሰው የሚወጣው ነገር ብዙ ነገር ነውና ምን አይነት አስተያየት ነበር?
እውነት ለመናገር በዚህ አጋጣሚ እኔ ሀዲይኛ ቋንቋ ተናጋሪ አይደለሁም። ስለዚህ አጥንቼ ስለሆነ የሰራሁት በዛ ሰዓት መልእክቱን ማስተላለፍ እንዳለ ሆኖ ቋንቋውንም ጥሩ ብየዋለሁ ብዬ ነው የማስበው። ከዛም ሀሳብ ተነስተን ነው ሌሌ የተሰኘውን ሙዚቃ ልንሰራ የቻልነው። ማለት ቆንጆ ስራ ሰርተን ስለነበረ ለምን ባህሉን በተለያየ አጋጣሚ እኔም ሆሳዕና የመሄድ እድሉ ስለነበረኝ አካባቢውንም ከማየት ህዝቡንም ባህሉንም ያለውን ነገር ከማየት ጥሩ እንትን ነበረኝ እና እነሱም ደግሞ ለምን የተሻለ ቆንጆ ባህሉን promote የሚያደርግ በትክክል ዜማውም ቆንጆ የሆነ ከህዝብ ዜማ ተነስቶ አሪፍ ስራ ለምን አንሰራም የሚል ሀሳብ መጣና ሌሌ የተሰኘው ሙዚቃ እንደውም ከዛ የኮሮና ሙዚቃ ስራ እንትን የተባለ ነው፣ ከዛ ሀሳብ የተነሳ ነው እና ቆንጆ ነበረ፣ አሪፍ ነበረ።
ወደ እሱም ከመግባታችን በፊት መጀመሪያ በ cover ነው የጀመርሽው። ከዛም ቀስ በቀስ ኮሮና ጊዜም አንደኛውን ያንቺን ጀምረሻል። ከዛ በኋላም ወደ ሌሌ በተሰኘው ሙዚቃ ላይ ገብተሻል እና ለወደፊትም እንደዚህ አይነት ነገሮች እንዲኖርሽ ማለት ስሄድ እቅድሽ ወይም አላማ?
አዎ፣ ማለት በዚህ ሙያ የመግፋት ቅድም እንዳልኩ ሀሳብ አለኝ። ስለዚህ ሰርቼ የጨረስኳቸውም ስራዎች እጄም ላይ አሉ፣ በ sample ደረጃም አሉ። እንደውም እኔ የሀዲይሳ ሳይሆን የትግርኛ ቋንቋ ተናጋሪ ነኝ ብያለሁ። ከአማርኛ ውጪ የምችለው ቋንቋ እሱ ነውና የተለያየ ቋንቋ ማለት አሁን በሀዲይኛና በትግርኛ ብቻ የሚቆም ሳይሆን የተለያዩ ቋንቋዎችን መሞከር መስራት እፈልጋለሁ። ግን እርግጠኛ ሆኜ ይወጣሉ ብዬ የምላቸው ደግሞ ቀጣይ ትግርኛ ሙዚቃም ይኖረኛል ብዬ አስባለሁ። አማርኛም እንዲሁ ጨርሼ ቁጭ ያለ ስራ አለ፣ ማለት ክሊፕ ብቻ መቀረጽ የሚቀረው ማለት ነው። የተለያዩ sample ኦችም አሉ። እንደ እግዚአብሔር ፍቃድ እነሱን የማውጣት ይሆናል ቀጣይ እቅዴ።
አብሮነታችሁ ከኛ ጋር ይሁን። የምታደንቂያችሁ አንዳንድ ሙዚቀኞች ካሉ ማንን ነው የምታደንቂ?
ያው የማደንቃቸው በጣም የምወዳቸው ዘፋኞች በጣም ብዙ ናቸው እንደነገርኩ። በዛ ላይ የተለያየ ሙዚቃ ነው የምሰማው። በተለየ ይሄን እንደዚህ ተጽዕኖ ፈጥሮብኛል ብዬ የምጠራው ሙዚቀኛ እንኳን አይኖርም። በጣም ብዙ ናቸው። የማንኛው እንደሆነ መግለጽ ያቅተኛል። ግን ቅድም እንደነገርኩ የህብስት፣ የሀመልማል፣ በጣም አድናቂ ነኝ። የጂጂን በተለይ በጣም በጣም ነው ጂጂን የምወዳት ማደንቃት እና የብዙ ማለት የብዙ ሙዚቀኞች እንትን ያለኝ እገሌ ብዬ አንድ ብቻ መጥራት የምችለው ሙዚቀኛ የለኝም።
ቆየት ያሉስ ወይስ በቅርብ የተለቀቁ የትኞቹ ናቸው አንቺን የሚያዝናናሽ?
ያው በማድመጥ ደረጃ ቆየት ያሉ ሙዚቃዎችን ነው ማደምጠው በጣም፣ ግን አሁን ላይም የሚወጡ ሙዚቃዎችን በደንብ ነው የምሰማው። ግን ያው የበፊቶቹን በጣም አድናቂ ነኝ። ያው በብዛትም የማዳምጠው እነሱን ነው። የወንዶችንም የሴቶችንም ትግርኛ ሙዚቃም እንደዛው ነው የማዳምጠው።
Cover በተጠቀምሽው ሙዚቃዎች ላይ ጊዜያዊ ወይም ደግሞ በቅርብ የተለቀቁ ሙዚቃዎች ነው ወይስ የድሮ ነው? Cover ኡን በብዛት ስድስት እንዳለ ነግረሽኛል።
አዎ፣ ማለት ቆየት ያሉ ናቸው በብዛት፣ almost ሁሉም ማለት ይቻላል የቆዩ ሙዚቃዎች ናቸው እስካሁን የሰራኋቸው።
አንተ ካልመሰለ ይቅር ምን አባቱ፣ ለእኔ አዲስ አይደለም ወዶ መለየቱ። ከተውከኝ ትቻለው ደህና ሁን እንግዲህ፣ አላንስም ለራሴን እኔም ካሁን ወዲህ፣ አላንስም ለራሴን እኔም ካሁን ወዲህ። በደል ያሻከረው ሆዴን ላታባባ፣ የጨከነ አንጀቴን ችለህ ላታባባ፣ የማይሽር ጥላቻን በኔ ልብ አፍርተህ በእንባ መማፀኑን አታስበው ደፍረህ። የት ነበር፣ የት ነበር፣ የት ነበር፣ የት ነበር?
አሁን ደግሞ ሰሞኑን ሌለ በተሰኘ ሙዚቃ በሀዲይሳ ድንቅ ሙዚቃ ነው ይዘሽ የመጣሽው። ወደዛኛው ሙዚቃ ወደ ሌሌ በተሰኘ ሙዚቃ ለመግባት ካሰብሽው ምን ያህል ጊዜ ሆኖሻል?
ቅድም እንዳልኩ ከኮሮናው ከሀዲይኛ ኮሮና ሙዚቃ በኋላ ወዲያው ነው ያሰብነው እና ምናልባት ቪዲዮውን ምናምን ስንቀርጽ ነው ትንሽ የቆየ ነው እንጂ ሙዚቃውን ቶሎ ነበር ሰርተን የጨረስነው። በጣም ደስ ደስ የሚሉ ብዙ ዜማዎች አሉ። ከነዛ ውስጥ እንግዲህ እዛ ላይ የተጠቀምናቸውን ከህዝብ ዜማ በመነሳት ጥሩ የሚባል ግጥም ጽፈን በጣም ቶሎ ነው ሙዚቃውን ሰርተን የጨረስነው። እና እንዳልኩክ ወደዚህኛው ሀሳብ ወደዚህኛው ሌሌ ወደ ተሰኘው ሙዚቃ እንድመጣ የሚያደረገኝ የኮሮና ሙዚቃ ላይ የነበረኝ አቀባበል ምናልባት ጥሩ ስለሆነ ነው ብዬ አስባለሁ። እና ሆሳዕናም ቶሎ ቶሎ የመምጣት አጋጣሚውም ስለነበረኝ ህዝቡንም ባህሉንም ማለት የኖርኩበት ያህል በደንብ የተዋሃድኩት ስለመሰለኝ፣ አዎ። እናም እነ ካሳሁንና ሙሉቀንም በደንብ ደግሞ እነሱም የዛ ተወላጅ ስለሆኑ ባህሉን ከኔ የተሻለ በደንብ የሚያውቁት እነሱ ስለሆኑ መስራት አለብን የሚል ሀሳብ መጣ። በጣም በአጭር ጊዜ ውስጥ ሙዚቃውን ሰርተን ጨረስነው ማለት ነው።
ሙዚቃውን በአውዲዮ ደረጃ ሰርተሽ ከጨረሽ በኋላ ወደ ክሊፕ ስትሄጂ ምን ያህል አጋጣሚዎች ነበሩ? ስራውስ እንዴት ነበር?
አሪፍ ነበረ። ስናጠናውም ያን ያህል ጊዜ አልወሰደብንም። እንደውም የቋንቋው ተናጋሪ እንዳለመሆኔ ብዙ አልፍቶኛል ብዬ አላስብም። ማለት ቶሎ ነው የያዝኩት ብዬ ነው የማስበው። ያን ያህል ለየት ያለ አጋጣሚ እንኳን የለኝም። ግን በ sample ደረጃ ቀዳነው። እዚሁ አዋሳ ነበረ መጀመሪያ እንትን ያልነው። ከዛ በኋላ ጊልዶ ነው ቅንብሩን የሰራው። ቶሎ ነው ሙዚቃውን ሰርተን የጨረስነው። ትንሽ እንደውም ቪዲዮውን ምናምን ስንቀርጽ ነው ጊዜ የወሰደብን እንጂ ሙዚቃውን በጣም በፍጥነት በሚባል ደረጃ ነው ሰርተን የጨረስነው።
እስኪ ይህን ሙዚቃ ተመልክተን እንመለስ።
Hadiya keello yonne annulo sina lirancha yonne. Hadiya keello yonne annulo sina lirancha yonne. Annul buchina adi marabi aga kamaidar ata kamburi.
ውድ ተመልካቾቻችን፣ ሌሌ የተሰኘው ድንቅ ሙዚቃ እስኪ ሙሉን ተመልክተን እንመለስ።
Duna duna ni abo, duna duna ni abo, duni.
አይተን የተመለስነው። በዚህ ሙዚቃ ላይ ደግሞ መጨረሻ ላይ ይቀጥላል የምትለዋ ጽሁፍ አለች። ምንድን ነው? ለምንድን ነው እንደዚህ የተባለ? ወይስ የሚጀምር ያላለቀ ነገር አለ ወይ? እስኪ እሱን ነገር አስረጅ።
ያው ለመግለጽ የፈለግነው፣ ይቀጥላል ለማለት የፈለግነው ባህሉን፣ ጀግኖቹን፣ የተለያዩ እዛ ጋ የገለጽናቸው ነገሮች እንዳሉ ሆነው እዛ ጋ የተጀመረ የፍቅር ግንኙነት አለ። ክሊፑ ላይ ለመግለጽ ለማሳየት እንደሞከርነው እና ያ ነገር ደግሞ አድጎ ወደ ትዳር አድጎ በሀዲያ ባህል የሰርግ ስነስርዓት ራሱን የቻለ ባህሉን ጠብቆ ስነስርዓት ስላለው በዛ መልኩ ደግሞ ቀጣይ ስራ ይዘን ለመምጣት ስላሰብን ነው ይቀጥላል ያልነው።
ስነ ስርዓቱ አላለቀም። ፈረሰኛው ሄደ፣ ተመልሶ ሲመጣ ወደ ሰርግ ነው የሚኬደው።
የሽምግልና ስነ ስርዓቱን፣ የሰርግ ስነ ስርዓቱን እሱን ደግሞ ልክ እንደዚህኛው ሙዚቃ በስነ ስርዓት ባህሉን ወጉን የጠበቀ የሰርግ ስነ ስርዓት አዎ፣ በዛ መልኩ ልንሰራ ያሰብነው ስራ ስላለ ለዛ ነው ይቀጥላል ያለው። ልክ እኔም እየሰማው እንዳደግኩት ሙዚቃ እስኪሰማኝ ድረስ ተዋህዶኛል ብዬ ነው በጣም የማስበው። ዜማዎቹ በጣም ደስ የሚሉ፣ የሚያዙ እና በጣም አስጨፋሪም ጭምር ነው ምናምን ደስ ይላሉ እና ግጥሙም ላይ ለማካተት የሞከርነው ደግሞ ጀግኖቹን ያወድሳል፣ ባህሉን በደንብ ያሳያል። ሙዚቃውን ክሊፑን እንዳያችሁት እና በጣም ደስ የሚል ስሜት ነው ያለው። ሴቶች ተጫወቱ፣ ተደሰቱ ነው የሚለው እና ደግሞ ጀግናዎቹን ጌጃ ጌሪቢስን፣ በዛብህ ጴጥሮስን እንዲሁም እሌኒን እነሱ ጠብቀው እስከዛሬ ያቆዩትን ያመጡትን ክብር ጠብቀን ቆይተን አሳልፈን ለሚመጣውም ትውልድ እንድናሳልፍ እንድናቆይ የሚል ሀሳብ ነው ያለው። ከዛ ደግሞ ሀዲያ ኬሎ ዮኔ ላመኒ ናምሊ ራንቻ ዮኔ ምናምን የሚለው ቦታ ላይ ደግሞ ያው ለሀዲያ ደስታ ሲሆን ለጎረቤቶች ውስጥ ደስታ አይደለም ወይ? ሀዲያ ደስታ ሲሆን ከምባታውም ማረቆም እና የተለያዩ ነገሮችን ነው የሚነካው። ዜማዎቹም በጣም ደስ ይላሉ።
በፊት የቆየ እኔ እንደውም አስታውሳለሁ ልጅ ሆኜ ነው መሀል ላይ አሁን በሰራሽው ሙዚቃ ላይ መሀል ላይ ብሪሌ የምትለው part አለች። እሷ በጣም የቆየ ነው አስታውሳለሁ። ያ ደግሞ በባህል በጣም የታወቀ part ነው። አሁን ላይ ግን ተረስቷል ማለት ይቻላል፣ ጠፍቷል already። ግን እንደገና እንደ አዲስ እንዲነሳ ነው ያረግሽውና ከባህል ጋር ከወግ ጋር በጣም ከብዙ ነገር ጋር የተያያዘ ነገር ስለሆነ ምን ገባሽ? እንዴት አየሽው?
በጣም ነው ደስ ያለኝ። ማለት በቃ አንዳንዱ እንደውም ቋንቋውን በትክክል መናገር የምችል እንጂ ለምጄ አጥንቼ የሰራው እስከማይመስለው ድረስ በስነ ስርዓት መጥቶ በሀዲኛ የሚያናግረኝ ሰው ሁላ ነበርና በጣም ነው ደስ ያለኝ። ይሄንን ያክል ጥሩ አድርጌ ሰርቼዋለሁ እንዴ ብዬ እንዳስብም የሚያደርገኝ በዛ ደረጃ በሀዲይኛ ሲያናግሩኝ በቃ ትችላለች ብለው አስበው ነውና ያንን ምስል መፍጠር መቻሌ ጥሩ አድርጌ ሰርቼዋለሁ ብዬ እንዳስብ አድርጎኛል። በጣም ጥሩ ምላሽ ነው ከሰው ያገኘሁት። ያው የትኛውም አካባቢ ላይ እንደዚህ ህዝቡ ማለት የሴቶች ለብቻ ሊሆን ይችላል። ይሄ ለምሳሌ አሁን ሴቶች ብቻ የሚጫወቱት ነውና የተለያየ አካባቢ ላይ እንደዚህ የተለመዱ ጨዋታዎች ይኖራሉ፣ ዜማዎች ይኖራሉ በየአካባቢውና እኔም ስሰማ ያደግኳቸው ምናምን ማቃቸው ዜማዎች አሉና እነዛን ዜማዎች ስሰማ የሚፈጠርብኝን ስሜት ህዝቡም እዚህ ጋር ሲሰማው ያ ስሜት እንደሚጋባ እርግጠኛ ነኝ። ምክንያቱም ከልጅነት ጀምሮ እየሰማህ ያደግከውን ዜማ ምንም እንኳን የሙዚቃ አድማጭ ባትሆን እንኳን ደስ የሚል ስሜት ያለፈውን ጊዜህን የማስታወስ አቅም ያለው ነውና በጣም ደስ የሚል ስሜት ነው ያለው ለኔ፣ ለህዝቡም እንደዛው ነው ብዬ ነው የማስበው። በዚህ አጋጣሚ ይሄንን የመሰለ ውብ ባህልና ዜማ ጠብቆ ላቆየ ለሀዲያ ህዝብ ምስጋናዬን ማቅረብ እፈልጋለሁ።
ከዚህ በፊት የሰራሽው በ cover ስድስት እንደሆነ ነግረሽኛል። ከዛም በሀዲይሳ ሁለት single ሙዚቃዎችን ለአድማጭ ተመልካች እንዲደርስ አድርገሻል እና ያም ደግሞ በጣም ትልቅ ቦታ አግኝቷል። በጣም ብዙ ተመልካች አግኝቷል። ያም ደግሞ አስተማሪና አዝናኝም ጭምር ነው እና ለወደፊት ምን ያህል ለመስራት አሰብሽ? በሀዲይሳም ይሁን በሌላም እየተዘጋጀሽ ያለሽበት ሁኔታ እንዴት ነው?
ቅድም እንዳልኩክ እንግዲህ የተለያዩ ስራዎች ተሰርተው ያለቁም አሉ፣ ገና ልሰራቸው ያሰብኳቸውም አሉ፣ በእቅድ ደረጃም ያሉ አሉ፣ ያለቁም አሉ፣ ቪዲዮ ብቻ የሚቀራቸውም አሉ። ተራ በተራ እነሱን የማውጣት ስራ ይሆናል የምሰራው። በሀዲይሳ ደግሞ እንደዚሁ ቆየት ካለ ዜማ የተነሳ አዲላ ሽርሽሪ ሱሞሮ ሽሪ የሚለውንም ዜማ almost አልቋል። ያው በቅርቡ እሱን በዚህ ቀን ማለት ባልችልም በጣም በቅርቡ እሱን ስራ ሙዚቃው አልቋል በሚባል ደረጃ ነው ያለው።
እና ቀጣይ በሀዲይሳ እሱን መቀጠል ይሆናል። ከዛ ደግሞ ሌላ በትግርኛ ቋንቋም እንዳልኩክ አማርኛም አለ። በእርግጥ ከ cover ሙዚቃዎቼ ቀጥሎ በራሴ ስራ የመጣሁት ያው በባህል ሙዚቃ ስለሆነ ይሁን እንጂ ዘመናዊንም መስራት ፈልጋለሁም ሰራለሁም፣ የሰራኋቸውም አሉ ደግሞ። ግን ቅድም እንዳልኩት በተለያዩ ቋንቋ ማለት በሀዲይሳ ብቻም ሳይሆን በትግርኛም ብቻ ሳይሆን የተለያዩ ቋንቋዎችን ባህላዊ የሆኑ ነገሮችንም መስራት ፈልጋለሁ። በዛው ልክ ደግሞ ዘመናዊውንም መስራት ፈልጋለሁ። ያው ሙዚቃ እንግዲህ ራሱን የቻለ ማለት ከ normal ከሚነገር ከሚነበብ ነገር በላይ በተሻለ መልኩ ነገሮችን የምትገልጽበት በደንብ የምታስረዳበት መንገድ ነው ብዬ ነው የማስበው። እና በተለያየ ቋንቋ እንግዲህ መስራት የምፈልገውም ለዛም ነው። የተለያየ ባህል ኢትዮጵያ ውስጥ በጣም ብዙ ቋንቋዎች አሉ፣ በጣም ብዙ ባህሎች አሉ። ከሌላው መንገድ የተሻለ በጣም በብዙ መንገድ ባህልህን ልታሳይ ልታወጣ ትችላለህ። ከሁሉም መንገድ ደግሞ ሙዚቃ የተሻለ ነው ብዬ ነው የማስበው። እና ሙዚቃን ተጠቅሞ የተለያዩ ባህሎችን ለማውጣት ሙዚቃ በጣም የሚመች መንገድ ነው ብዬ ነው የማስበው። ለዛም ነው መስራትም የምፈልገው።
ሙዚቃዎች በጣም አድካሚ ማለት ከበደኝ የምትዩ ሙዚቃ የትኛው ነው?
እውነት ለመናገር ከበደኝ የምለው ሙዚቃ የለኝም። ምክንያቱም በጣም ስንመርጣቸውም በጣም ማለት ከምታውቃቸው ሙዚቃዎች ውስጥ በጣም የምትወደውን በጣም የሚመችህን የሚቀልህን መርጠህ ስለሆነ እኔ በዛ ወይ ነው የመረጥኳቸው። ማለት ፈትኖኛል የምለው እንትን የለኝም። በጣም ብዙ ነገሬን ደግሞ እንዲቀልልኝ ያደረገው በዚህ አጋጣሚ ሳላመሰግን ማለፍ የማልፈልገው ሀብታሙ አበበ እሱ ነው የሰራልኝና በጣም ብዙ ነገሮች ሳልቸገር በጣም ቀሎኝ እንድሰራ አድርጎኛል ብዬ አስባለሁ። ያው በጣም የምወዳቸውን ዜማዎች ስለሆነ እየመረጥኩ የሰራሁት ፈትኖኛል ሳይሆን እንደውም በጣም አዝናንቶን ከሀሳቡ ሳንወጣ የአንድ ሰው ዘፈን በሚመስል ደረጃ የሀሳብ ማለት ተቀራራቢነት ያላቸውን ሙዚቃዎች ደርድረን ነው ስንሰራ የነበረውና ይህን ይመስላል።
ከሰራሻቸው ሙዚቃዎች መካከል የትግርኛ ሙዚቃ ወይ የመድረክ የሚሆን እንደ lyrics ም የተጫወትሽው ሙዚቃ ካለ እስኪ?
በጃኻ ንስኻ እንዲኻ ንጉሰይ ወናኒ ፍቕሪ ዋሕሰይ ንዓኒ ሕጉስ ኮንካ ንገረኒ በጃኻ ደስ ንኽብለኒ መነለደዮ ልዕሌኻ ንዓይ ጸዳል ዛ ምድሪ ፍቕሪ ዛ ሰማይ ጸባይ ሰናይ።
በጃኻ ንስኻ እንዲኻ ንጉሰይ ወናኒ ፍቕሪ ዋሕሰይ ንዓኒ ሕጉስ ኮንካ ንገረኒ በጃኻ ደስ ንኽብለኒ መለለድዮ ልዕሌኻ ንዓይ ጸዳል ዛ ምድሪ ፍቕሪ ዛ ሰማይ ጸባይ ሰናይ ጸዳል ዛ ምድሪ ጸባይ ሰናይ ጎይታ ዛ ምድሪ ሰናይካ ሰናይ።
ሙዚቃ እንደየ አካባቢውና እንደምትሰራው እንትን ይለያያል። በእርግጥ ግን አሁን ላይ እውነት ለመናገር በእኔ አስተያየት ሙዚቃው በጣም ጥሩ የሚባል ደረጃ ላይ ደርሷል ብዬ ነው የማስበው። በእርግጥ ከዚህም የተሻለ እንትን እንደሚደርስ ማለት በጣም በአጭር ጊዜ ውስጥ የሙዚቃው ኢንዱስትሪ በጣም በከፍተኛ ሁኔታ እያደገ የመጣበት ሁኔታ ነው ያለው። እናም ቲክቶክ ምናምን እነዚህ የተለያዩ social media ዎች ደግሞ ሙዚቀኛው ጠቅሞታል ብዬ ነው የማስበው። እና አንድ ሙዚቀኛ social media ውን በአግባቡ ከተጠቀመ እና በስነ ስርዓት ጊዜውን ሰጥቶ ከሰራ ማለት ውጤታማ የሚሆንበትና በአጭር ጊዜ ውስጥ እውቅና የሚገኝበት አይነት ጊዜ ላይ ነው ያለ ነው ብዬ ነው የማስበው። ያ ደግሞ ለሙዚቀኛው ጥሩ ነው ብዬ ነው የማስበው። እንግዲህ
በ cover ደረጃ ከሰራሻቸው ከስድስቱ ሙዚቃዎች አንዱ ከፍተኛ view አለ፣ አንድ ሙዚቃ አለ። እሱን እስኪ እናስታውሰው።
እሺ። ከልቤ የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ ለፍቅር ለመውደድ ጥሩ ልብ ሳያንሰው ሰው እንዴት ብቻውን ይኖራል ያለ ሰው። ከልቤ የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ ለፍቅር ለመውደድ ጥሩ ልብ ሳያንሰው ሰው እንዴት ብቻውን ይኖራል ያለ ሰው።
አምላክ የእጅህን ይስጥ። ከረም ያ መንከራተቴ እኔ ምን ላውራ ምን ልበል የፍቅር አምላክ የእጅህን ይስጥ።
Wow! ሙዚቃም የቀረጻ ቦታውም ሁሉም በጣም የተመቸ ቦታ ነው ያየነው። ይሄን ስንተኛ ደረጃ ላይ ነው የሰራሽው? አንደኛ ነው ወይስ መሀል ላይ ነው ያየሽው? ብቻ እሱ እየሄደ ያለ በጣም ከፍተኛ view እንዳለ ነው።
አዎ፣ በ view ደረጃ ይብለጥ እንጂ መጀመሪያ የሰራሁት እሱን አይደለም። ቅድም ለማስታወስ እንደሞከርኩት እሱን ነበረ። ይሄኛው ሁለተኛ ወይ ሶስተኛ ላይ የሰራ ነው ይመስለኛል። አዎ፣ ቆንጆ እየታየ ነው። ካሉት ውስጥ ከፍተኛ view ያለው እሱ ነው።
ከዛ በፊት ሙዚቀኛ ባትሆኚ ምን ትሆኚ ነበር?
ሙዚቀኛ ባልሆን ብቻ ሳይሆን ሙዚቀኛም ሆኜ ያው ነጋዴ የመሆን ሀሳብ ነው ያለኝ። እንግዲህ ያው ሙዚቀኛ ባልሆንም ብሆንም ጎን ለጎን መስራት የምፈልገው የሙዚቃን ያህል የሚያዝናናኝ ነገር በእውነቱ የለም። ማለት normal ከምኖረው ህይወት ውጪ ልዝናና የምችለው በሙዚቃ ነው። ያው ማለት የሙዚቃን ያህል የሚያዝናና ነገር የለኝም። ሙዚቃ በጣም ነው የምወደው። ጊዜ ቢኖረኝም ብከፋም ብደሰትም ብዙ ማለት በቃ ብዙ ነገሬን የምገልጸውም በሙዚቃም ስለሆነ ምዝናናውም ያው ከራሴ ጋርም ቢሆን በመደነስ ዳንስም እወዳለሁ፣ ሞክራለሁ። ሙዚቃውን የመተው ሀሳብ እንኳን የለኝም እስካሁን። ግን ሙዚቃው እንዳለ ሆኖ ወደ ንግዱ ምገባ ይመስለኛል።
በጣም እናመሰግናለን ዚያዳ። ይህን ስራ ስኬታማ እንዲሆን ከጎንሽ እነማን ነበሩ የሚለውን ነገር እስኪ ማመስገን የምትፈልጊያቸው ሰዎች ካሉ እድል ልስጥሽ።
በጣም ማመስገን የምፈልገው ቅድም እንዳልኩት ሁሉንም በሚባል ደረጃ cover ሙዚቃዎችን ሲሰራልኝ የነበረው ሀብታሙ አበበ ነው። እጅግ በጣም አድርጌ ላመሰግነው እፈልጋለሁ። ከዛ ወደዚህኛው ሙዚቃ ስመጣ ደግሞ produce ያደረገውም ሀሳቡን ያነሳውም እንዲሳካም ያደረገውም ሙሉቀን ገዛኸኝ ሙሌ ከቤራ ወይ ደግሞ ከቤራ ኢንተርቴንመንትን በጣም አመሰግናለሁ። እንደዛውም ደግሞ ግጥሙን የጻፈልኝ ምንም እንኳን ከህዝብ ዜማ ቢነሳም ሙሉ ግጥሙን የጻፈልኝ ካሳሁን ለማ ነው። ካሳሁን ለማንም እጅግ አድርጌ አመሰግናለሁ። ይሄንን ውብ ባህልና ዜማ ጠብቆ ያቆየውንም የሀዲያን ህዝብን በዚህ አጋጣሚ በጣም አድርጌ አመሰግናለሁ። ያልጠራኋቸው በጣም መመስገን የሚገባቸው ስራውን ያገዙኝ ስራውን እንድሰራ እስከ ዛሬ ድረስ ከጎን የነበሩ ሰዎች ብዙ ሊኖሩ ይችላሉ፣ ግን ሁሉንም በጣም አድርጌ አመሰግናለሁ። ማለት ውዝዋዜውን እንትን ያሉት ልጆች ያው አንደኛ የሴቶችም ጨዋታ እንደመሆኑ መጠን ሴቶችን ብቻ ነው የተጠቀምነው እና ጥሩም አድርገው ሰርተውታል ብዬ አስባለሁ። እኔንም እንግዲህ የተለማመድኩም ቢሆን በደንብ ደስ ብሎኝ እንድጫወት እና በደንብ እንድጨፍርም ያረገኝ የነሱም እንትን ነው ብዬ ነው የማስበው እና በዚህ አጋጣሚ ሻሼ ሰርከስ የውዝዋዜ ባህል ቡድንን በጣም አድርጌ አመሰግናለሁ።
ሀዲያ ብሔር ዘመን መለወጫ በዓሉን በተለያዩ ሀገራት ላይ ኢትዮጵያ ውስጥም ከኢትዮጵያ ውጭም የሀዲያ መላው የሀዲያ ሕዝብ እየተከታተለ ስለሆነ እስኪ እንኳን አደረሳቸው መልእክትን።
መላው የሀዲያ ተወላጆች ኢትዮጵያም ኤርትራም ከሀገር ውጭም ያላችሁ የሀዲያ ተወላጆች እንኳን ለሀዲያ ዘመን መለወጫ የአሆዴ ክብረ በዓል በሰላም አደረሳችሁ። ሀበያ ፊስኮ ያሆዲ ጉዲና ማለት ፈልጋለሁ። ኩላኹም ኣብ ዓዲ ውሽጢ እውን ካብ ዓዲ ወፃኢ ዘለኹም ናይ ሀዲያ ተወለድቲ ኩላኹም እንኳዕ ንሀዲያ ዘመን መለወጢ ያሆዴ ክብረ በዓል እንኳዕ ብሰላም ኣብፅሐኩም። ከምኡ እውን መላእ ኢትዮጵያ ህዝብና ክርስቲያን እምነት ተኸተልቲ እንኳዕ ንመስቀል በዓል ብሰላም ኣብፅሐኩም ኣብፅሐና ምባል ይፈቱ። ኣበያ ፊስኮ ያሆዲ ጉዲና።
በጣም እናመሰግናለን። ጥሪያችንን አክብረሽ ወደዚህ መጥተሽ ይህን ሰፊ ጊዜ ከኛ ጋር ለማሳለፍ ፈቃደኛ ስለሆንሽ በመላው በሀዲያ ሕዝብ ስም በጣም እናመሰግናለን።
እኔንም አክብራችሁ እዚህ ፕሮግራም ላይ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሳችሁ አደረሰን ማለት እወዳለሁ። ገለጦም።
ውድ ተመልካቾቻችን፣ ከድምፃዊት ዛይዳ ጋር ያደረግነው ቆይታ ይህን ይመስል ነበር። ዝግጅታችንን በዚህ ያጠናቀናል። ለመላው ለሀዲያ ብሔር ተወላጆች እንኳን ያደረሳችሁ። መልካም የአውዴ በዓል እንዲሆንላችሁ ምኞታችን ነው።
Abaye afisuko hadiyi ugudina, abaye afisuko hadiyi ugudina, asho asho uyina